በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እንኳን ለታላቁ ጾማችን ለጾመ ሐዋርያት በሰላምና በጤና በሕይወት አደረሳችሁ አደረሰን። እንዲህ በዛሬው ዕለት ከሰንበት የቀጠለውን ትምህርታችንን እንቀጥላለን። በበዓለ 50 መንፈስ ቅዱስ ለምን ወረደ የሚል ጥያቄ ርዕስ አንስተን እንማማራለን። የሚስጥር ባለቤት እግዚአብሔር መንፈስ ቅዱስ ሚስጥሩን ማስተዋሉን አእምሮውን እንዲሰጠን እንዲገልጽልን ቅዱስ ፈቃዱ ይሁንልን። እንግዲህ የተለያዩ ምክንያቶች አሉ። ጸጋ መንፈስ ቅዱስ በበዓለ 50 ለሐዋርያት የተሰጠባቸው የተለያዩ ምክንያቶች አሉ። ከነዛ ውስጥ የመጀመሪያው ምንድን ነው የሚለው? ኃይልን ለመስጠት ነው። እንግዲህ ባለፈው ለማለት እንደሞከርኩት ቤተ ክርስቲያን የምትወለድበት ዕለት በመሆኑ ቤተ ክርስቲያን የተወለደችበትን ዕለት አክብሮ ከዚያ በኋላ ደግሞ እንድትስፋፋ ኃይል ያስፈልግ ነበር። ኃይል መንፈሳዊ፣ ኃይል ስጋዊ አይደለም፣ ኃይል መንፈሳዊ ያስፈልግ ነበር። ስለዚህ ኃይልን ለማስታጠቅ አምላካችን ኢየሱስ ክርስቶስ ጸጋ መንፈስ ቅዱስን ለሐዋርያቱ ሰጥቷቸዋል። ባለፈው እንዳልኩት በሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ ኃይልን እነሆ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ የሚል ኃይለ ቃል ነው የነገራቸው። ስለዚህ ሲያርግ የነገራቸውን ይህንን ቃል ተቀብለው ሐዋርያት በጸሎት እየበረቱ በጸሎት እየተጉ በጽርሐ ጽዮን ሳሉ ነው እንግዲህ በጽዮን አዳራሽ ሳሉ ነው ጸጋ መንፈስ ቅዱስ የተሰጣቸው። ስለዚህ ኃይል ለመታጠቅ ኃይል ለማግኘት ከእግዚአብሔር የሆነ መንፈሳዊው ኃይል እንዲሰጠን የምንፈልግ ከሆነ በኢየሩሳሌም መቆየት እንዳለብን ከሐዋርያት እንማራለን። ዛሬ በኢየሩሳሌም ቆዩ የሚለው ትምህርት በቤተ ክርስቲያን ቆዩ፣ በቤተ ክርስቲያን ኑሩ፣ ከቤተ ክርስቲያን አትራቁ፣ ከቤተ ክርስቲያን አትጥፉ የሚለው ነው። ምክንያቱም በኖህ ዘመን እንደምታውቁት በኖህ መርከብ ውስጥ የነበሩት 8 ነፍሳትና ሌሎች እንስሳት ሲድኑ ከመርከቢቷ ውጪ የነበሩ ሰዎች የገጠማቸው ነገር በውሃው መጥፋት ነው። ይህንን ዓለም ከቤተ ክርስቲያን ውጪ ሆኖ ማሰብ፣ ከቤተ ክርስቲያን ውጪ ሆኖ ለመሻገር መሞከር ከንቱ ልፋት ነው። ስለዚህ ልጆቻችን ልናደርገው የሚገባው ትልቁ ነገር ምንድን ነው? ኃይልን እንድንታጠቅ ኃይልን እስክናገኝ ድረስ በቤተ ክርስቲያን ሁልጊዜም መኖር አለብን። ቤተ ክርስቲያን የእውነት አምድና የሕያው እግዚአብሔር ቤተ ክርስቲያን ስለሆነች፣ ቤተ መቅደስ ስለሆነች ሁላችንም ዓይኑም ልቡም ለዘላለም እግዚአብሔር ይኖርበታል ተብሎ በሚታሰብበት ስፍራ ጠዋትም ማታም መገኘት እንዳለብን በስርዓታችንም የተጻፈውን ነገር ማስታወስ ያስፈልጋል። ስለዚህ ይህንን ሐሰተኛውን ዓለም፣ ይህንን ክፉ ዓለም፣ ይህንን አስቸጋሪ ዓለም መቋቋም የሚቻለው ኃይልን ከእግዚአብሔር ስናገኝ ነው። ኃይልን ለማግኘት ኃይልን ለመታጠቅ ደግሞ በቅድስት ቤተክርስቲያን መቆየት፣ በኢየሩሳሌም መቆየት ያስፈልጋል። የኛ ኢየሩሳሌም ዛሬ ቅድስት ቤተክርስቲያናችን ስለሆነች እናንተ ግን ቆዩ፣ ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ፣ ከኢየሩሳሌም አትውጡ የሚለውን አምላካዊ ትእዛዝ ሁሌም ማስታወስ ያስፈልጋል። ስለዚህ ጸጋ መንፈስ ቅዱስ ለሐዋርያት ሲሰጣቸው በበዓለ 50 ኃይልን እንዲያገኙ ከዓለምን ለ12 ተከፋፍለው አስተምረዋል። ሂዱ እስከ ዓለም ዳርቻ ያላመነውን አሳምኑ፣ ያመነውን አጽኑ፣ የጸናውን ጠብቁ የሚለውን ተልእኮ ተቀብለዋልና በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ወንጌልን ለማስፋፋት ችለዋል። ስለዚህ ዛሬም ድረስ በሐዋርያት መሰረት ላይ የታነጸች ቤተክርስቲያን ነው ያለች። ቤተክርስቲያን በኃይልና በስልጣን የሰበኩ የሐዋርያት መሰረት ዛሬ እዚህ አድርሷት። ስለዚህ እኛም ዛሬ ደግሞ ተቀብለን ይህንን ጸጋ ቅብብሎሹን ለማስቀጠል ልናደርገው የሚገባው ነገር ቢኖር በኃይል ተሞልተን በተለይ ራሳችንን እየጠበቅን መንፈሳዊነታችንን እያሳደግን እንዲሁም ደግሞ እንደተሰጠን ጸጋ መጠን በቤተክርስቲያን አገልግሎት እየተሳተፍን ልንኖር ይገባል። ስለዚህ አቅም ያጣን ሰዎች፣ ኃይል ያጣን ሰዎች፣ የስጋ ፈቃዳችን እያሸነፈን እየተጫነን ያለን ሰዎች ልናደርገው የሚገባ ነገር ቢኖር ኃይልን እስክናገኝ ድረስ በጾም፣ በጸሎት፣ በስግደት፣ በንስሐ፣ በቅዱስ ቁርባን ተወስነን ከኃጢአት እየራቅን ከበደል እየራቅን መልካም እያደረግን መልካም እየሰራን መልካም እየተመለከትንና መልካም እያሰብን በቤተክርስቲያን መኖር አለብን። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ አለ። ንጉሠ ነገሥት የነበረው ዳዊት የለመነው አንዱ ትልቁ ጥያቄ በእግዚአብሔር ቤት መኖርን ነው። በመቅደሱ ደስ የሚያሰኘውን ማየት ነው የፈለገው። ስለዚህ እኛም ጸሎታችን፣ ልመናችን፣ ኑሯችን፣ ሕይወታችን ተጀምሮ የሚያልቀው በቅድስት ቤተክርስቲያን ስለሆነ ኃይልን እስክናገኝ ድረስ ከቤቱ መራቅ የለብንም። ከቤቱ መጥፋት የለብንም። በቤቱ መኖርን ሁሌም መናፈቅ ይኖርብናል። አባቶቻችን ይህንን ናፍቀዋል። ነቢያቱ ናፍቀዋል። ሐዋርያቱ ናፍቀዋል። ሐዋርያውያን አበው ናፍቀዋል። ሊቃውንቱም ናፍቀዋል። እኛም ደግሞ በተራችን ልንናፍቅ ይገባል። በተለይ አሁን ያለውን ችግር አሁን ያለውን ጊዜ ማለፍ የሚቻለው በእግዚአብሔር ኃይል እንደሆነ ማወቅ ይኖርብናል። መጽሐፍ ቅዱስ በዓለም ካለው ይልቅ በእናንተ ያለው እግዚአብሔር ታላቅ ነው ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ። ስለዚህ ይህንን ኃይል አግኝቶ ይህንን ዓለም ማሸነፍ የሚቻለው፣ የስጋ ፈቃድን ለፍቃደ ነፍስ ማስገዛት የሚቻለው፣ የስጋ ፈቃድ የነፍስን ፈቃድ ለፈጣሪ ማስገዛት የሚቻለው ኃይልን ስንታጠቅ፣ ኃይልን የሚያስታጥቅ እግዚአብሔር መንፈስ ቅዱስ ከኛ ጋር ስለሆነ በጥምቀት ስለተቀበልነው ስራ እንዲሰራ ሁላችንም በኢየሩሳሌም በቅድስት ቤተክርስቲያን መቆየት ይኖርብናል። ስለዚህ በበዓለ 50 መንፈስ ቅዱስ ለሐዋርያት ለምን ወረደ ብለን ብንጠይቅ ኃይልን ለመስጠት እንደሆነ እንመለከታለን። በሁለተኛ ደረጃ መንፈስ ቅዱስ በበዓለ 50 ለምን ወረደ ከተባለ ሐሰተኛውን ዓለም ለመውቀስ ነው። ሐሰተኛውን ዓለም ለመውቀስ ነው። ምክንያቱም ይቺ ዓለም ለእውነተኞች ቦታ የላትም። ይቺ ዓለም ለመልካም ሰዎች ቦታ የላትም። እንደምታውቁት ሽፍታው፣ ወንበዴው በርባን ተፈቶ ክርስቶስ ይሰቀል ብላ ያለች ዓለም ውስጥ ነው የምንኖረው። ስለዚህ ሁልጊዜ ውሸት የሚነግስበት፣ ኃጢአት የሚበረታበት፣ የስጋ ፈቃድ ከፍ ብሎ የሚታይበት ጊዜ ስለነበረ ያንን ሐሰተኛ ዓለም ለመውቀስ እግዚአብሔር መንፈስ ቅዱስ ለሐዋርያቱ ወርዷል። በዮሐንስ ወንጌል በምዕራፍ 16 ቁጥር 12 ላይ እርሱም መጥቶ ይላል ጸጋ መንፈስ ቅዱስም እግዚአብሔር መንፈስ ቅዱስም ሲናገር እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። በእነ ቅዱስ ጴጥሮስ አድሮ በቅዱስ ጴጥሮስ አንደበት ይህንን ዓለም ሲወቅስ እናየዋል። ምን አለ ጌታችን በወንጌል? እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። እንግዲህ ኃጢአት በነገሰበት ዓለም ውስጥ የምንኖር እኔና እናንተ እግዚአብሔር መንፈስ ቅዱስ ይህንን ዓለም ሊወቅስ እንደመጣ፣ እግዚአብሔር መንፈስ ቅዱስ ለሐዋርያቱ የተሰጠበት ዋነኛው ዓለም ይህንን ሐሰተኛውን ዓለም ሊወቅስ እንደሆነ ቅዱስ ከሆነው ከእግዚአብሔር ቃል አይተናል፣ አንበናል። ስለዚህ ሐሰት ነግሷል። ዛሬ በምድራችን ላይ ሐሰት፣ ስድብ የነገሰበት ጊዜ እንደሆነ እናያለን። እውነት ለመናገር ከሰባቱ አጋንንት መካከል አንደኛው ሐሰት እንደሆነ እናውቃለን። ዲያብሎስ የሐሰት አባት እንደሆነ በመጽሐፍ ቅዱስ ተጽፏል። አቡሃ ለሐሰት ተብሎ ይጠራል። አባታችን አዳም እናታችን ሔዋን የወጡት በምክረ ከይሲ በሐሰት ትምህርት በሐሰት መልእክት ነው። እግዚአብሔር ይህችን ዕፀ በለስ ብትበሉ ሞትን ትሞታላችሁ ብሎ ቢነግራቸውም ነገር ግን ጠላት ዲያብሎስ መጣና ሞትን እንድትሞቱ አይደለም፣ ነገር ግን እንደርሱ አምላክ፣ እንደርሱ ፈጣሪ፣ እንደርሱ እግዚአብሔር እንዳትሆኑ ነው በማለት እግዚአብሔር የነገራቸውን እውነት በሐሰት ሲቀይርባቸው እናያለን። አዳም እና ሔዋን እግዚአብሔር የነገራቸውን እውነት ትተው ሰይጣን የነገራቸውን እውነት የሚመስለውን ሐሰት ሰሙት። ለዛ ለሰሙት ነገር ሲታዘዙ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ማጣት ችለዋል። ሰው ከአዳምና ከሔዋን የሚማረው አንዱ ትልቁ ነገር ምንድነው ከተባለ መጀመሪያ ሐሰት በልባችን ሲነግስ፣ ሐሰትን ስንከተል የምናጣው የመጀመሪያው ነገር በእግዚአብሔር ላይ የነበረንን እምነት ነው የምናጣው። አዳምና ሔዋን የነገራቸውን እውነት ትተው ውሸትን ስለተቀበሉ በእግዚአብሔር ላይ የነበራቸውን እውነት አጥተዋል። ፈታሔ በጽድቅ ኮናኔ በርትዕ የሆነው አምላካችን ኢየሱስ ክርስቶስ አምላካችን እግዚአብሔር እንግዲህ አዳምና ሔዋንን አስወጥቶ ገነትን በኪሩቤል እንድትጠበቅ አድርጓታል። ሐሰት ይህን ያህል ጉዳት ያደርሳል። ዛሬም ከሰማይ አሐዜ መንጦላዕት ቅሩበ እግዚአብሔር ከነበረበት ስፍራ ሲወርድ ይዞት የወረደው ከትዕቢት በተጨማሪ ሐሰትን ይዞ ነው የወረደው። ስለዚህ ሐሰተኛው ዓለም ላይ ነው የምንኖረው። ሐሰት የነገሰበት ዓለም ላይ እንገኛለን። ይህንን ሐሰት መቃወም የሚቻለው እግዚአብሔር መንፈስ ቅዱስ በሚሰጠን ኃይል በሚሰጠን እውነት ነው ልጆቻችን። ስለዚህ ሐሰት በአንደበታችን እንዳይኖር፣ ሐሰት ከልባችን ወጥቶ ሌላ ስፍራ ላይ እንዲኖር ማድረግ ይኖርብናል። ምክንያቱም መንፈስ ቅዱስ የመጣው ይህንን ሐሰተኛውን ዓለም ለመውቀስ ነው። ከሐሰተኛው ዓለም ጋር የሚተባበር ማንነት እንዳይኖረን በመዋዕለ ሥጋዌው አምላካችን የሚጸልየው እንዲህ ብሎ ነው፣ የምለምንህ ከዓለም እንድታወጣቸው ሳይሆን በዓለም እያሉ እንድጠብቃቸው ነው የሚለው። ስለዚህ አሁንም ጸጋ መንፈስ ቅዱስ የመጣው ይህንን ሐሰተኛውን ዓለም ለመውቀስ ስለሆነ እኛም ደግሞ ከመንፈስ ቅዱስ ጋር በመተባበር የእውነት እውነተኛ ሰዎች ሆነን መገኘት ይኖርብናል። ሐሰት በአንደበታችን፣ ሐሰት በኑሯችን፣ ሐሰት በሕይወታችን ሊነግስ አይገባውም። ሐሰት በእኛ አንደበት የሚነግስ ከሆነ፣ ሐሰት በእኛ አንደበት ደጋግማ የምትነገር ከሆነ ሕገ እግዚአብሔር እየተላለፍን ሕገ እግዚአብሔር እየጣስን መሆኑን ማወቅ ይኖርብናል። ከአስርቱ ትእዛዛት መካከል አንደኛው በሐሰት አትመስክር የሚለው ነው። በሐሰት አትመስክር የሚለው እንደው በፍርድ አደባባይ ብቻ ሐሰት መናገር አይደለም። በየትኛውም አቅጣጫ በየትኛውም ጊዜ ውሸት መናገር፣ የውሸት አባት መሆን፣ ሐሰትን መናገር፣ የሐሰት አባት መሆን ለመንፈሳዊያን የማይጠቅም ስለሆነ ብዙ ጊዜ ልማድን ፍራ የሚል የአባቶቻችን ብሂል አለ። ሐሰት ሲለማመድ፣ ሐሰት ሲደጋገም እውነት ወደ መሆን የሚደርስ የሚመስላቸው ሰዎች አሉ። ያንን ሐሰት ደጋግመው ሲያወሩት እውነት እየመሰላቸው ደጋግመው ለሰው ያወሩታል። ሐሰት ግን ሁሌም ሐሰት ነው። እውነት ጊዜ ይጠላት ይሆናል። ነገር ግን የእውነት አባት የእውነት አምላክ እውነትን የሚያበረታ እውነትን የሚደግፍ እግዚአብሔር መንፈስ ቅዱስ ሐሰተኛውን ዓለም ለመውቀስ ስለመጣ ልንተባበር የሚገባን ከእውነት ጋር እንጂ ከሐሰት ጋር አይደለም። እንግዲህ ዲያብሎስ አቡሃ ለሐሰት ይባላል፣ የሐሰት አባት ይባላል። ሐሰትን የሚናገር ሐሰትን ሁል ጊዜ የሚያስባት የሚያወራት ሁሉ የግብር ልጁ ይሆናል ማለት ነው። ከኛ እንዲርቅልን ወደ ቤተ እግዚአብሔር በመምጣት በኢየሩሳሌም በመቆየት ኃይልን አግኝተን ሐሰትን በእውነት እንድንጥላት ያስፈልገናል። ስለዚህ ልጆቻችን በበዓለ 50 እግዚአብሔር መንፈስ ቅዱስ የወረደበት አንደኛው እና ሁለተኛው ምክንያት ሐሰተኛውን ዓለም ለመውቀስ እንደሆነ ማስታወስ ያስፈልጋል። ሶስተኛው ደግሞ እንግዲህ ሐሰትን ከወቀሰ እግዚአብሔር መንፈስ ቅዱስ በሶስተኛ ደረጃ ደግሞ የምናየው በበዓለ 50 መንፈስ ቅዱስ የወረደበት ምክንያት ሰዎችን ወደ እውነት ለመምራት፣ ሰዎች ወደ እውነት እንዲሄዱ ወደ እውነት እንዲመራቸው ሕይወታቸው ወደ እውነት የሚመራው እግዚአብሔር መንፈስ ቅዱስ ስለሆነ በእውነት ጸንተው በእውነት ለእውነት እንዲመሰክሩ የሚያደርግ ቅዱስ መንፈስ ስለሆነ ይህንን እንድናገኝ ነው።
ዛሬ እውነተኛ መሆን ዋጋ ያስከፍላል። ዛሬ እውነተኛ መሆን ብዙ ጉዳቶችን ሊያስገኝ ይችል ይሆናል። ነገር ግን ከእውነት ጋር መኖር የሕሊና ነፃነትን ገንዘብ አድርገን የምንኖርበት ሕይወት መሆኑን ማስታወስ እፈልጋለሁ። ከእናንተ ጋር የሚኖር የእውነት መንፈስ ጰራቅሊጦስን እልክላችኋለሁ፣ እንደ እጓለ ማውታ እንደ ሙት ልጆች አልተዋችሁም እያለ መድኃኔ ዓለም ኢየሱስ ክርስቶስ ደጋግሞ በመዋዕለ ሥጋዌው ባስተማረን ትምህርት ነግሮናል። ስለዚህ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይነግራችኋል፣ እርሱ ከእኔ ያለኝን ወስዶ ያካፍላችኋል እያለ ደጋግሞ ይናገር ስለነበረ መንፈስ ቅዱስ የእውነት መንፈስ ነው። ለዚህ ነው አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 141 ቁጥር 10 ላይ ቅዱስ መንፈስህም በጽድቅ ምድር ይምራኝ እያለ ደጋግሞ ይናገራል። ስለዚህ እግረ ነፍሳችንን ወደ መንግሥተ ሰማያት፣ እግረ ልቦናችንን ደግሞ ወደ ወንጌል የሚያቀናልን እግዚአብሔር መንፈስ ቅዱስ ነው ልጆቻችን። ስለዚህ ሰዎች ወደ እውነት ለመምራት ነው በበዓለ ሃምሳ መንፈስ ቅዱስ ለሐዋርያት የተሰጠው። ዛሬም እኛም በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የእውነት መንፈስ የሆነው እግዚአብሔር መንፈስ ቅዱስ ልጅነትን ሰጥቶናልና በሰጠን ልጅነት መመራት ይኖርብናል። ሁላችን በዚህ እውነት መንፈስ ልንመራ ይገባናል። ትልቁ ጥያቄ የት ላይ ነን ነው የሚለው። ቅዱስ ጴጥሮስ በበዓለ ሃምሳ በሰበከው ስብከት ሐሰት እንዲወገድ፣ የነገሰው ሐሰት እርቃኑን እንዲወጣ፣ ሰዎች እውነት በሆነው በእግዚአብሔር መንፈስ ቅዱስ ኃይል እንዲመሩ አደራ ያላቸው፣ ንስሐ ግቡ እያለ የነገራቸው፣ ጸጋ እግዚአብሔርን ተቀበሉ ተጠመቁ እያለ የነገራቸው ከዚህ በመነሳት ነው ልጆቻችን። በሮሜ መልእክቱ ቅዱስ ጳውሎስ በምዕራፍ 8 ቁጥር 9 ላይ እንዲህ የሚል ቃል ጽፎ እናነባለን። እናንተ ግን የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ ከሌለው ግን የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ደግሞ በጽድቅ ምክንያት ሕያው ነው እያለ ይናገራል። ምን ማለቱ ነው? መንፈስ ቅዱስ ያደረበት ሰው በምድር ቢኖርም ሕይወቱ ሰማያዊ። ልብ አድርጉ፣ ደግሞአለሁ። መንፈስ ቅዱስ ያደረበት ሰው በምድር ቢኖርም ሕይወቱ ግን ሰማያዊ ነው። ሀገራችን በሰማይ እንደሆነ ተነግሮናል። አምላካችን በሰማይ እንደሚኖር ተነግሮናል። የኔና የእናንተም ሕይወት ከዚህኛው ዓለም ወደዚያኛው ዓለም የምንጓዝበት ሕይወት ነው። ስለዚህ የእውነት መንፈስ ቅዱስ መንፈሱ ሊመራን ይገባል። ለኃጢአት ሙት መሆን ማለት ኃጢአትን አለመስራት፣ ለጽድቅ ሕያው መሆን ማለት ደግሞ ጽድቅን መፈጸም፣ ለጽድቅ መትጋት እንደሆነ ቅዱስ ጳውሎስ ደግሞ ደጋግሞ ነግሮናል። ስለዚህ ውስጣችን ባለው የእግዚአብሔር መንፈስ ልንመራ፣ ውስጣችን ባለው የልጅነት መንፈስ ልንመላለስ ይገባናል። ስለዚህ ልጅነታችንን ከምናስመሰክርበት ወይም ለእግዚአብሔር ያለንን ፍቅር ከምናሳይበት መንገድ አንዱ በምንኖረው ኑሮ ውስጥ ነው። ስለዚህ በምንኖረው ኑሮ ውስጥ በእግዚአብሔር መንፈስ መመራት መቻላችን አንዱ መንፈሳውያን የሚያስብለን፣ አንዱ የእግዚአብሔር ልጆች የሚያስብለን፣ አንዱ ቅዱስ መንፈስ ከኛ ጋር መሆኑን የምንመሰክርበት ነው። ለዚህ ነው በዚሁ በሮሜ ምዕራፍ 8 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል፣ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ተብሎ በመጽሐፍ ቅዱስ ተጽፎ እናነባለን። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ። ስለዚህ በእግዚአብሔር መንፈስ መመራት ያስፈልጋል ማለት ነው። በዮሐንስ ወንጌል በምዕራፍ 16 ቁጥር 13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይልና የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል ብሎ ይናገራል። በክርክር ጊዜ ወደ እውነት ይመራል፣ ኃጢአተኞችን ወደ ንስሐ ይመራል ቅዱስ የሆነው የእግዚአብሔር መንፈስ። ስለዚህ ወደ እውነት እንዲመራን እግዚአብሔር መንፈስ ቅዱስ ሁልጊዜ ለቃሉ ልንታዘዝ ይገባል። የመጣበት ዋነኛው ዓላማ ሰዎችን ወደ እውነት ለመምራት ስለሆነ። በአራተኛ ደረጃ የምናገኘው ደግሞ በበዓለ ሃምሳ ቅዱስ የሆነው የእግዚአብሔር መንፈስ የወረደበት ምክንያት ስለ እግዚአብሔር ወልድ ስለ ኢየሱስ ክርስቶስ ለመመስከር ነው። በዘመኑ በጊዜው ዓለም እግዚአብሔር ወልድ ኢየሱስ ክርስቶስን አላወቀውም ነበር። ስለዚህ ዓለም ስላላወቀው ስለ ልጁ ስለ እግዚአብሔር ወልድ ስለ ኢየሱስ ክርስቶስ ሊመሰክር በበዓለ 50 መንፈስ ቅዱስ ወርዷል። ስለዚህ በሐዋርያት አድሮ ወልደ እግዚአብሔር ማን እንደሆነ፣ ኢየሱስ ማን እንደሆነ፣ ክርስቶስ ማን እንደሆነ፣ አማኑኤል ማን እንደሆነ ሐዋርያቱ ጠንቅቀው ያስተማሩበትን ነገር እናያለን፣ እንመለከታለን። ስለዚህ አንድ ሰው መንፈስ ቅዱስ ካልገለጠለት በስተቀር በመጽሐፍ እንደተጻፈው በኢየሱስ ክርስቶስ አምላክነት ማመን አይችልም ማለት ነው። በመጽሐፍም ተጽፎ የምናነበው እሱ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 እና 27 ላይ ተጽፎ እንደምናነበው ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ ከመጀመሪያ እናንተ ደግሞ ከእኔ ጋር ኖራችኋልና ትመሰክራላችሁ ይላል። እግዚአብሔር መንፈስ ቅዱስ ልጁ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ የሆነው ማን እንደሆነ ምስክርነትን ሰጥቷል። ከሱ ጋራ ደግሞ ከዋለበት የዋሉት ካደረበት ያደሩት ሐዋርያቱ ደግሞ ስለ እርሱ ምስክር እንደሚሆኑ ነግሯቸዋል። ስለዚህ የእግዚአብሔር ወልድ አምላክነትን፣ እግዚአብሔርነትን፣ አዳኝነትን፣ ፈጣሪነትን እግዚአብሔር መንፈስ ቅዱስ ካልሰጠ በስተቀር መናገር አይችልም። ስለዚህ ነው ዛሬ በተለያዩ ትምህርቶች እንሰማለን። ሁሉም የክህደት ትምህርቶች፣ የክህደት እምነቶች የተቋቋሙት በኢየሱስ ክርስቶስ ዙሪያ እንደሆነ ማወቅ ያስፈልጋል ልጆቻችን። ስለዚህ ኢየሱስ ክርስቶስ አምላክ ወልደ አምላክ ለማለት፣ ኢየሱስ ክርስቶስን እግዚአብሔር ለማለት፣ አዳኝ ለማለት፣ ፈጣሪ ለማለት የሚያስፈልገው ትልቁ ነገር በውስጣችን የተቀበልነውን የእግዚአብሔር መንፈስ ቅዱስ እንዲገልጽልን መጠየቅ ይኖርብናል። ሰዎች ከዚህ መንፈስ ጋር ህብረት የሌላቸው ሰዎች ኢየሱስ ክርስቶስ የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ እንደሆነ መናገር መመስከር አይችሉም። እዚህ በአንደኛ ቆሮንቶስ በምዕራፍ 12 ቁጥር 3 ላይ እንዲህ የሚል ቃል ቅዱስ ጳውሎስ ለቆሮንቶስ ምዕመናን ጽፎ እናነባለን። ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ስንኳን እንዳይችል አስታውቃችኋለሁ ይላል። ስለዚህ ሐዋርያት አምላክ ወልደ አምላክ ከሰማያት ወረደ፣ ከድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ ታመመ፣ መከራ ተቀበለ፣ በቀራንዮ አደባባይ ተሰቀለ፣ በሶስተኛው ቀን ለሙታን በኩር ሆኖ ተነሳ፣ 40 ቀን አብሯቸው ቆየ፣ በ40ኛው ቀን በቢታንያ አረገ፣ ባረገ በ10ኛው ቀን ጸጋ መንፈስ ቅዱስ ላከላቸው። ዳግመኛ ደግሞ ይህንን ዓለም ከመኖር ወደ አለመኖር ሊያሸጋገር ለፍርድ ይመጣል የሚለውን ትምህርት እግዚአብሔር መንፈስ ቅዱስ ካልገለጠ በስተቀር መናገር አይቻልም። ስለዚህ ልጆቻችን ይህንን እንድንናገር፣ ይህንን ምስክርነት ለዓለም ሁሉ እንድናስተጋባ ድፍረቱን፣ አቅሙን፣ ኃይሉን፣ እውነቱን የሰጠን አምላካችን እግዚአብሔር ነው። ስለዚህ መንፈስ ቅዱስ በእኛ ሕይወት ውስጥ እንዲህ ነው። ስለ ወልድ፣ ስለ ወልደ እግዚአብሔር፣ ስለ ኢየሱስ ክርስቶስ፣ ስለ አማኑኤል ለእኛ ማንነቱን ሊገልጽልን ነው በበዓለ 50 ለሐዋርያት የወረደውና ዛሬ አራት ነጥቦችን አይተናል። በበዓለ 50 የወረደበትን አንድም ኃይልን ለመስጠት፣ አንድም ሐሰተኛውን ዓለም ለመውቀስ፣ አንድም ሰዎችን ወደ እውነት ለመምራት፣ አንድም ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ ምስክርነትን፣ ትክክለኛ ምስክርነትን እንድንሰጥ እንደመጣ ልናስተውል ይገባል። ሚስጥሩን ገልጾ የነገረን፣ ሚስጥሩን የገለጸልን፣ ያጸናን፣ ያጽናናን ጰራቅሊጦስ የሆነው እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። ይቆየን። ስብሐት ለእግዚአብሔር።